ማንኛውም ሰው በልጅነቱ physical ም ይሁን emotional abuse ያሳለፈ ሰው ከሆነ ሲያድግ በማያውቀው አይነት ሁኔታ depression ውስጥ ሊገባ ይችላል። ለምሳሌ እንበልና በህፃንነቱ ቤተሰቦቹ ወይ አሳዳጊዎቹ ወይ ዘመዶች ሊሆኑ ይችላሉ፣ ወይ ደግሞ የእድሜ እኩዮቹ የብቸኝነት ስሜት እንዲሰማው ካደረጉት፣ ቤተሰብ ከመጠን በላይ ቁጥጥር አብዝተውበት በቃ ልጁ insecurity እንዲሰማው፣ የሚያደርገው እንቅስቃሴ ሁሉ ጥፋት መስሎ እንዲሰማው ያደረጉት እንደሆነ፣ እንዳልተወደደ ከተሰማው፣ ብቻውን እንደሆነ ከተሰማው፣ ፍርሃት ያለበት አይነት ህይወት እንዲኖር ከተደረገ፣ ያ ልጅ ከተመታ፣ ብዙ ጊዜ የሚገረፍ ከሆነ ጉዳቱ ከቆዳው ስር ያልፍና ይሄ የስነ ልቦና ቀውስ ሊያደርስበት ይችላል። የስነ አእምሮ እክል ሊገጥመው ይችላል። ይህንን ስንል ምንድን ነው? ቤተሰብ ጠልቶ አይደለም። ይህንን ስል ቤተሰብ ጨካኝ የሆነበት ቤት ብቻ አይደለም። ጨካኝም ሆነው physical የሆነ abuse የሚያደርሱ ቤተሰቦች አሉ። Emotionally ም ሰዎቻቸውን ልጆቻቸውን abuse የሚያደርጉ ቤተሰቦች የሉም ማለት አይደለም። ግን አብዛኛው ቤተሰብ ልጁን ይወዳል። ግን በ maturity እጥረት ሊሆን ይችላል። ራሳቸውን በደንብ ያላደጉና ነገር ሁሉ ያልተገለጠላቸው ቤተሰቦች ሊሆኑ ይችላሉ። ከልጃቸው ደግሞ too much expectation ወይ ብዙ ከመጠበቅ፣ ልጄ በቃ ጎበዝ መሆን አለበት፣ እሱ ጥሩ ልጅ መሆን አለበት። ልጅ እኮ ነው፣ ልጅ ነው። ልጅ እስከሆንክ ድረስ ልጅ ሆነህ ነው የምታድገው እንጂ የሆነ ቤተሰብ ልጅ ስለሆንክ በግድ በልጅነት matured አትሆንም። ልጆች የሚያደርጉትን ታደርጋለህ ልጅ ስለሆንክ። ያንን እንዳናደርግ አድርገው ካሳደጉንና ፍርሃት እንዲሰማን ካደረጉ በልጅነታችን የስነ አእምሮ ወይ ደግሞ የስነ ልቦና የ emotional abuse ውስጥ አልፈናል ማለት ነው። እና ስናድግ ተመሳሳይ ስሜት ይሰማናል። በልጅነታችን ቤተሰቦቻችንን ለማስደሰት እየጣርን ከሆነ ያደግነውና ምንም ብናደርግ ቤተሰቦቻችን ቁጣ የማያቆሙ ከሆነ፣ መበሳጨት የማያቆሙ ከሆነ እና ተመሳሳይ የሆነ ስሜት የሚያሳዩን ከሆነ አድገንም አካባቢያችን ላይ ያሉትን ሰዎች ለማስደሰት ነው የምንጥረው። እና አንድ ሰው መጥፎ የሆነ ፊት ባሳየን ቁጥር ወዲያው ነው በቃ ህይወት ሊያስጠላን ይችላል። ተመልሰን ወደዛ ወደ depression state ውስጥ ልንገባ እንችላለን። የብቸኝነት ስሜት፣ ያለመፈለግ ስሜት፣ ያለመወደድ ስሜት ውስጥ ልንገባ እንችላለን። የልብ ስብራት ውስጥ ልንገባ እንችላለን። ይሄ ሁሉ ከልጅነት ከደረሰብን ጉዳት የተነሳ ነው ማለት ነው። እና አንዱ የ depression መንስኤ ይሄ ነው። ቤተሰብ እንግዲህ አንደኛ ቅድም እንዳልኩት matured ላይሆኑ ይችላሉ፣ ወይ ደግሞ እነሱ ራሳቸው ሌላ የአእምሮ እክል ሊኖርባቸው ይችላል። የስሜት መጎዳት በልጅነታቸው depression ሊኖርባቸው ይችላል። ስለዚህ depression ያለበት ሰው የሚያሳየው ባህሪ፣ የሚወስደው እርምጃ ሊሆን ይችላል፣ ልጆቹን ቤተሰቡን የሚያስተዳድርበት መንገድ ጤነኛ ሊሆን አይችልም። Intentionally ም ባይሆን፣ እሱ አውቆም ልጉዳ ብሎ ባያደርግም ጉዳት ማድረሱ አይቀርም፣ especially ደግሞ በልጆች ላይ። ስለዚህ በእንደዚህ አይነት ቤተሰብ ውስጥም ካደግን አድገን ለ depression የመጋለጥ እድላችን ከፍተኛ ነው የሚሆነው። ሌላኛው ሰላም የሌለበት፣ ሁሌ የሚጣሉበት ቤተሰብ ውስጥ ያደገ ልጅ እንደዛው insecurity ይሰማዋል። እነዚህ ነገሮች ሁሉ፣ የወላጅ ደግሞ የወላጅነት እውቀት ማነስ፣ አዲስ like በተለይ የመጀመሪያ ልጅ ላይ ብዙ ጊዜ ወይ ደግሞ ልጆች እስኪያድጉ ድረስ እና የልጆችን ባህሪ እስከሚረዱ ድረስ ልጅ እንዴት ማሳደግ እንዳለባቸው፣ ምን ማድረግ እንዳለባቸው ላያውቁ ይችላሉ። ስለዚህ ትክክል ባልሆነ መንገድ ልጆቻቸውን treat ሊያደርጉ ይችላሉ፣ treat ሊያደርጉ ይችላሉ። እነዚህ ነገሮች ስናድግ የስነ ልቦና ችግር ያመጡብናል። Depression ውስጥ በቀላሉ የምንገባ ሰዎች ሊያደርጉን ይችላሉ፣ የመጣንባቸው መንገዶች ማለት ነው። እንግዲህ በዋናነት ከልጅነት ጀምሮ ሰዎች የስነ ልቦና ችግር እንዲደርስባቸውና depression ወይ ደግሞ ድብርት ለሚባለው ክፉ የሆነ እክል ተጋላጭ እንድንሆን ከሚያደርጉን ነገሮች አንደኛው እንደዚህ አይነት ቤተሰብ ውስጥ ማደግ ነው። ሌላኛው ሱሰኛ የሆነ ቤተሰብ ውስጥ ማደግም እንደዚሁ የስሜት መዘበራረቅ ስለሚኖርባቸው ቤተሰቦች በልጅ ዙሪያ በቤተሰብ ዙሪያ ያላቸው ነገር ልጆቹን በጣም በቃ በስሜት መዘበራረቅ እንዲያድጉ፣ insecurity እንዲሰማቸው፣ የብቸኝነት ስሜት እንዲሰማቸው፣ ያለመደመጥ፣ ያለመፈለግ፣ ያለመወደድ ስሜት እንዲሰማቸው ሆነው ካደጉ ሲያድጉ እንደገና ተመሳሳይ ነገር፣ በተለይ ደግሞ ከቤት ከወጣም በኋላ፣ ቤት እንኳ ቤት ነው። አንድ ሰው ከቤቱ ከወጣ በኋላ በቃ አንድ ሰው ነው፣ አንድ ተራ ሰው ነው። ከአሁን በኋላ እንደ ድሮ እንደ ልጅነት አቡሽዬ ወይ የኔ ልጅ የሚል ሰው የለም። ሁሉም ሰው ኑሮውን ነው የሚኖረው። የሆነ ነገር ሲሆን ሰው ይናገራል፣ ይሰብርሃል። በዚህ ጊዜ depression ውስጥ እንገባለን ማለት ነው። እና ከእድገታችን ጀምሮ የነበሩ ህይወቶቻችን ነጸብራቅ አድገንም ሊገለጥ ይችላል ማለት ነው። ሌላኛው ቤተሰብ ባልና ሚስት የሚጣላ ከሆነ፣ አባትየው እናትየዋን ባልተገባ መንገድ ከሆነ treat የሚያደርጋት፣ ልጆቹንም ባልተገባ መንገድ treat አያደርግም ማለት አይቻልም። ስለዚህ በጭቆና ሚስቱን የሚያስተዳድር ባል ልጆቹንም አይጨቁንም ማለት አይቻልም። ባሏን የምትጨቁንም እናት ካለች ልጆቹን የማትጨቁንበት ምንም ምክንያት የለም። እነዚህ ሁሉ ነገሮች ተደማምረው አንድ ሰው ካደገም በኋላ፣ አድጎም ተምሮም ራሱን ከቻለ በኋላ እንደዚሁ አይነት የአእምሮ ጤና እክል experience ሊያደርግ ይችላል። በተለይ ደግሞ እንደ ሀገራችን ባሉ ሀገሮችና ብዙም የጤና ባለሙያ በተለይ ደግሞ በአእምሮ እክል ዙሪያ፣ በድብርት፣ በድባቴ ወይ ደግሞ depression በምንለው ዙሪያ የጤና ባለሙያ ማየት ባልተለመደበት ሀገር እነዚህ ችግሮች በጣም የከፋ ችግር ያደርሳሉ። ሰው የአቅሙን ያህል እንዳይኖር ያደርጋሉ። የ potential ኡን ያህል እንዳይኖር ያደርጋሉ። የስኬቱ ጫፍ ላይ እንዳይደርስ ያደርጋሉ። ሰዎችን ከመፍራት፣ ሁሉንም ሰው ለማስደሰት ከመሞከር፣ በሰዎች የመወደድ ስሜትን ለማግኘት በመሞከር እነዚህ ነገሮች ሁሉ depression ውስጥ ሊያስገቡ ይችላሉ። እንግዲህ አንደኛው depression የሚመጣበት ምክንያት ከልጅነት ጀምሮ የነበረን experience ነው።